ሰላም፣ እንዴት ናችሁ? ኢንፎ ገበታ ቤተሰቦች፣ እንግዲህ ዛሬም እንደተለመደው አንድ ጤና ነክ ርዕስ ይዤ ወደ እናንተ ቀርቤያለሁ። የዛሬው ዝግጅታችን ደግሞ የሚያተኩረው አንጎል ላይ ነው። እንግዲህ አንጎል እንደሚታወቀው በጣም ጠቃሚ ከምንላቸው የሰውነት ክፍሎቻችን መካከል የሚመደብ ነው። ስለዚህ አንጎል የተለያዩ እውነታዎችን ነው ዛሬ ላስዳሳችሁ የፈለኩት። አብራችሁን ቆዩ። ተመልሼ ስመጣ እውነታዎቹን በዝርዝር መናገር የምጀምር ይሆናል። መልካም ጊዜ። አንጎላችን እንግዲህ በመቶ ሺህ ማይሎች የሚቆጠሩ የደም ማስተላለፊያ መስመሮች የተገነባ ነው። ይህም እንግዲህ ቢዘረጋ ባንዴ ዓለምን 4 እጥፍ መዞር የሚችል ነው ርዝመቱ ማለት ነው። በጣም አስደናቂ ነው ይሄ እውነታ። ሌላው ደግሞ አንጎላችን ውስጥ የሚገኙ በጣም በመቶ ቢሊዮን የሚቆጠሩ ኒውሮን ሴሎች ወይም የአእምሮ ወይም የአንጎል ሴሎች አሉ። ግን ከሰውነታችን 2% የምትሆነው ብቻ ነው አንጎላችን የሚሸፍነው። 2% ብቻ ይሸፍን እንጂ ከሰውነታችን ውስጥ ከአጠቃላዩ 20% የሚሆነውን ኦክሲጅን ደግሞ አንጎላችን ብቻ ነው የሚጠቀምበት። እቺም አንድ አስደናቂ እንትን እውነታ ትመስለኛለች። ወደ ቀጣዩ ልለፍ። ሌላኛው እውነታ ደግሞ ከአንጎል ጋር በተያያዘ በንጽጽር ሲያስቀምጡ ባለሙያዎች የወንድ አንጎል ከሴት አንጎል በመጠን ትንሽ ከፍ ያለ ነው። ይህ ማለት ግን ወንዶች በጣም ደስተኛ እንዳትሆኑ። ይህ ማለት የአስተሳሰባችን መጠን የተለያዩ አንጎላችን የሚሰራው ስራ በዛው መጠን ይጨምራል ማለት ስላልሆነ ብዙ የሚያስደንቅ ነገር አለም። እንደውም የሴት ልጅ አንጎል ከወንድ ጋር ሲነጻጸር በአስተሳሰብ እንዲህ በሚሰራቸው ስራዎች በጣም ፈጣንና ነገሮችን ቶሎ የመተግበር ችሎታ አለው ባለሙያዎቹ እንደሚያስቀምጡት። ስለዚህ የወንድ አንጎል በመጠን ቢተልቅም የሴቷ ግን ነገሮችን ቶሎ በመረዳትና የአንጎልን ስራ ቶሎ በማከናወን የሴቷ ይበልጣል። እንግዲህ ሌላኛው የአንጎላችን እውነታ ምንድን ነው? ማታ ማታ ስንተኛ ወይም እረፍት ስናደርግ ነው በንቃት ስራውን የሚያከናውነው። እንግዲህ አብዛኛውን ጊዜ እረፍት ስናደርግ ከሚከናወኑ ስራዎች መካከል የሞቱት ሴሎች እንደገና በአዲስ መተካት ነው። ወይም ስንተኛ አብዛኛው ጊዜ የሚሰራው የሚከናወኑ ተግባር ይሄ ነው። አንጎላችንም በንቃት ነገሮችን የማሰላሰል ወይም ደግሞ የማሰብ ተግባሩ የሚያከናውነው ማታ ማታ ስንተኛ ነው እና ይህም ትንሽ አስገርሞኛል እና ለዛ ነው ላጋራችሁ የወደድኩት። አንዱ እውነታ ይሄ ነው። እንግዲህ አንጎላችን ሁለት ዋና ዋና ክፍሎች አሉት፣ የግራና የቀኝ ክፍል፣ የአንጎል ክፍል ማለት ነው። የግራው በዋነኝነት የሚጠቅመው ነገሮችን ለማሰብ፣ ለማሰላሰል፣ ለመተንተን፣ ለመተግበር ነው የሚጠቅመው። የቀኙ ደግሞ ዝንባሌያችን፣ ተስጧችን፣ ለነገሮች ያለን ስሜት፣ እነዚህና የመሳሰሉትን ነገሮች ለመተግበር ነው የሚጠቅመው። እንግዲህ የግራና የቀኝ የአንጎል ክፍል ስንል ሁለቱም ተለያይተው አይደለም የሚሰሩት፣ አንድ ላይ ሆነው ነገሮችን ነው ለመተግበር የሚሞክሩ። ስለዚህ የግራና የቀኝ ብዬ ስነግራችሁ ሁለቱም በተናጠል ሳይሆን አንድ ላይ ሆነው ተግባር እንደሚያከናውኑ፣ ነገር ግን የግራውም ለብቻው የቀኙም ለብቻው ደግሞ የተለያዩ ስራዎች ወይም ደግሞ ምን ለማከናወን ይጠቅመናል የሚሉት የተለያዩ ተግባሮች እንዳሉት ሊዘነጋ አይገባም። ይህም ሌላ እውነታ ነው። እንግዲህ አንጎል ላይ ያተኮረው ዝግጅቴ ይህን ይመስላል። በጥቂቱም ቢሆን ስለ አንጎል ትንሽ የምትሆኑ እውነታዎች እንዳገኛችሁ ተስፋ አደርጋለሁ። በዚህ ሰዓት የምታልቅ አይደለችም። ስለ አንጎል በጣም ሰፊ ነው። እንደውም አንዳንድ ጥናቶች ወይም ደግሞ ባለሙያዎች ምንድን ነው የሚሉት፣ አንጎላችን ውስጥ የሚካሄደው process ወይም አንጎላችን ውስጥ የሚካሄደው ስራ universe ላይ ወይም ደግሞ ህዋ ላይ ከሚካሄደው ስራ ይበልጣል ነው የሚባለው እና ያን ያህል ውስብስብ የሆነን ነገር በዚች ደቂቃ ብቻ መግለጽ ይከብዳል። ስለዚህ በቀጣይ ፕሮግራሞች ደግሞ የተለያዩ እውነታዎችን ጨመርመር አድርጌ ምቀርብ ነው የሚሆነው። የዛሬ ዝግጅት ይህን ይመስል ነበር። እንግዲህ ፍቅሩ ተስፋዬ ነበርኩ አብሬያችሁ የቆየሁት። ዲሮ ቶሎሳ ካሜራው ላይ አለ። እንዲሁም ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይቻለሁ። ኢንፎ ገበታን subscribe ማድረግ በፍጹም እንዳይዘነጋ፣ እንዲሁም የደውሏን ምልክት በመጫን አዲስና ትኩስ የሆኑ ፕሮግራሞችን በቅርብ ማግኘት ትችላላችሁ። በቀጣይ እስከምንገናኝ ቻው፣ ሰላም።